ጥበብ በፋና ከፋና ቴሌቪዥን ጋር ደረጀ ኃይሌ ቡሄ ነው ዛሬ። የመጀመሪያውን እንግዳዬን በጭብጨባ ተቀበሉልኝ። ይድነቃቸው አቼኖ።
ሆያ ሆዬ ጉዴ ዋንጫ ነው ልማዴ። ሆያ ሆዬ ጉዴ ዋንጫ ነው ልማዴ። ሆያ ሆዬ የኔ ጌታ የኔ ማደሬ የሰጠኝ ሙክት ባለ ዝና ነው ባለ ምልክት። ሆያ ሆዬ ጉዴ ዋንጫ ነው ልማዴ። ሆያ ሆዬ ጉዴ ዋንጫ ነው ልማዴ። ሆያ ሆዬ ናና በሰፊው ጎዳና። ሆያ ሆዬ ናና በሰፊው ጎዳና። አመት አውደ አመት አመት የደርዬን ቤት አመት ወርቅ ይፍሰስበት አመት ጥበብ በፋና ላይ አመት አርቲስቱ ይሙላበት አመት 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 እንዲሁ እንዳላችሁ አይለያችሁ፣ እንዲሁ እንዳለን አይለየን። ከእናንተ ጋር ደግሞ የዛሬ አመት እዛችሁ ሜዳ ላይ ያገናኘን።
ይድነቃቸው አቼኖ ሳንጃው፣ እናመሰግናለን። የጊዮርጊስ ቲፎዞዎች እና የጊዮርጊስ አውራው ይድነቃቸው አቼኖ አጠገቤ ነው። ሁለተኛውን እንግዳዬን ደግሞ ጋብዛለሁ። በጭብጨባ ተቀበሉልኝ። አዳነ ሽጉጥ።
መጣና ባመቱ ኧረ እንደምን ሰነበቱ። መጣና ባመቱ ኧረ እንደምን ሰነበቱ። ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆየን እመቤት የፈተለችው የማርያም ድግስ አስመሰለችው ሸማኔ ጠፍቶ ማርያም ሰራችው ለዛች ለማርያም እዘኑላት ዓመተ መንፈቅ አክብርላት። ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
የወንዜ የወንዜ ጎመን የኔማ ደርዬ ልሄድ ነው ጀርመን ጎመን ሙሉን ስጠኝ ሳልሰጥብህ ዓመተ ወደ ዓመት ዓመት የደርዬም ቤት ዓመት ወርቅ ይፍሰስበት ዓመት ክበር በስንዴ ክበር በጤፍ ምቀኛ ይርገፍ የወፋፋ የወለዱት ይፋፋ።
የወንዜ የወንዜ ጎመን የወንዜ የወንዜ ጎመን
ጥበብ በፋና ከፋና ቴሌቪዥን ጋር የቡሄ ልዩ ዝግጅታችን እንግዲህ ተጀምሯል። በኢትዮጵያ የእግር ኳስ ታሪክ ከፍተኛ ተፎካካሪ ከሆኑ ቡድኖች ደጋፊዎች ጋር ነው ያለሁት። እናንተ በኋላ እዛ ጋ በጋራ ቡሄን ስለምንጨፍር ሙልሙሏን እየበላችሁ ጠላ እየጠጣችሁ ጠብቁን። ከእንግዶቼ ጋራ የተወሰነ ወግ እናውራ። በጭብጨባ ሸኙ። በጣም እንደምወዳችሁ ታውቃላችሁ።
እኛም በጣም እንወዳለን።
መጀመሪያ እድሉን ለሰጠኸኝ ለደረጀ ኃይሌ እጅግ በጣም አመሰግናለሁ። በመቀጠል ያው ለኢትዮጵያ ሕዝብ እዚህም ውጭ ላላችሁት እንኳን ለቡሄ በዓል አደረሳችሁ እላለሁ። አመሰግናለሁ።
እሺ፣ ያው እኔም እንደ ጓደኛ የመጀመሪያ እድሉ ስለተሰጠን በጣም እናመሰግናለን። በዛ ላይ ደግሞ በምንወደው የቡሄ በዓል ፕሮግራም ላይ ስላቀረብከንም እንደዛው ለመላው የኢትዮጵያ ሕዝብ እዚህም ከሀገር ውጭም ላሉ በየገዳማቱም ላሉ ክርስቲያኖች እንኳን ለቡሄ በዓል በሰላም አደረሳችሁ ላሉ።
2010 እንዴት እያለፈ ነው? በስፖርታዊ ጉዳይና በሀገራዊ ጉዳይ።
ያው 2010 ግማሽ ዓመት ጥሩ ነበር። ከግማሽ ዓመት በኋላ እኔ 2010 በእኔ በኩል ለእኔ አሪፍ አልነበረም። ግማሹን ዓመት ግን በአሪፍ ሁኔታ ነው ያሳለፍኩት። Specially በዚሁ 2010 እኔ በጣም አስቀያሚው ዓመት ነው ብዬ ነው የማስበው።
ቢያልፍልኝ ደስ ይለኛል። ለምን በቤተሰቤም ዙሪያ በስፖርታዊ እንትኑም ዙሪያ ሌላ ደግሞ ያው በመንግስት ዙሪያ ባሉ ነገሮች የምደሰት፣ በ life ኤ በራሴ በቤተሰቤ ዙሪያ ደግሞ በጣም የምወደውንና እኔ የምገለጽበትን ወንድሜን ያጣሁበት አመት ስለሆነ ለእኔ 2010 አሪፍ አልነበረም።
እሺ፣ ወንድምህን ነፍሱን በገነት ያኑራት። መቼም ስንኖር እጣ ፈንታችን የታወቀ ነው። መወለድ፣ ማደግ፣ ማለፍ።
2010 ብዙም የሚያስደስት ነገር የለውም። በኳሱ ስንሄድ ያው ውድድሩ ከኳስ ይልቅ ጠብ የበዛበት፣ ረብሻ የበዛበት፣ የሜዳው ብልሹነት የታየበት፣ እንጃ ምናልባት መጀመሪያ ዙር ላይ እኛ ጥሩ አልነበርንም። ሰከንድ ላይ ያው እንደምንም በአሰልጣኛችን ያው በደጋፊው ምክንያት team ኡ ተቀይሮ ያው ሶስተኛ የወጣንበት ነገር ነው። ጥሩ ነገር አሳልፈናል ብዬ አላምንም በስፖርቱ።
2011 ምን ይሆናል ብላችሁ ታስባላችሁ? የእናንተስ አስተዋጽኦ ምንድን ነው?
እኔ ማለት ያው 2010 ላይ ብዙ አስቀያሚ ነገሮች ነው ያጋጠሙንና እነዚህ ነገሮች እንደ አንድ እግር ኳስ ቤተሰብ ዳግመኛ ልናያቸው የማይገቡ ነገሮች ናቸው። እነዚህ ነገሮች እንዴት ማስተካከል አለብን ሲባል የኔና የአዳንና የኔና የአዳነ group፣ የኔና የአዳነ ጓደኞች ወይ የጊዮርጊስና የቡና ደጋፊ ብቻውን የሚፈጥረው አንዳችም ነገር የለም። እነዚህ ነገሮች ማስተካከል ካለብን እንደ ሀገር፣ እንደ ፌዴሬሽን፣ እንደ ስፖርት አካላት፣ እንደ ሚዲያ ሁሉንም ያካተተ ሆኖ ሀገራዊ ለውጥ አሁን ኢትዮጵያ ላይ በፖለቲካው ዘርፍ ሀገራዊ ለውጥ ለማምጣት እየተሰራ ባለበት ሰዓት ላይ እኛም ደግሞ በስፖርቱ ዘርፍ የሀገራችንን መንግስት የስፖርት ተመልካች ምን መብቱ ምን ግዴታው እንደሆነ አውቆ ስፖርታዊ ለውጦች መጥተው በሰላም በፍቅር specially ይሄ ከብሔር ተኮር ነገር የጸዳ እግር ኳስ የምናይበት ዓመት ቢሆንልን ደስ ይለናል። ከዛ ውጭ የሚያጋጥሙ ነገሮች ካሉ እኛ በራሳችን፣ እኔ specially አሁን እያወራንበትም ነበር። ልክ ከአንድ የመንግስት መስሪያ ቤት ውስጥ አሰራር ሳይጥም ቀርቶ resign እንደምታደርገው ሁሉ እኛም ከእግር ኳሱ ራሳችንን resign እናደርጋለን። ለምን በኳስ መዝናናት ከሆነ አላማችን ሊያዝናኑ የሚችሉ ነገሮች አሉ። እነዛ ደግሞ ለህይወታችን አደጋዎች ከሆኑ የቤተሰብ ኃላፊ ሆነናል፣ የልጆች አባት ሆነናል። ስለዚህ ልጆቻችንን ማሳደግና life ኣችንን መምራት እስካለብን ድረስ በእንደዚህ አይነት ሂደት ውስጥ ደግሞ life ኣችን back እንዲያደርግ ስለማንፈልግ resign አድርገን እንደ ማንኛውም ስፖርት ቤተሰብ ቁጭ ብለን ኳስ ተመልክተን ወደ ቤታችን መግባት እንችላለን በእኛ። ስለዚህ እነዚህ ነገሮች በ2011 ባይደገሙ ቢስተካከሉ በጣም ደስተኞች ነን።
እኔ ግራ የሚገባኝ ነገር አለ። ኳስ ማለት ከምንም ነፃ ነው ስናውቀው አይደል? እኔ ከፖለቲካ፣ ከሃይማኖት፣ ከምንም ነገር ነፃ ነው።
ከምንም
በቃ ኳስ መዝናኛ ነው። ውጭ ዓለም ላይ እንደምናየው ታያለህ። 90 ደቂቃ ተሸንፎ ቆሞ አጨብጭበው ይወጣሉ። 11 ተጫዋች የለንም እኛ ብሔራዊ ቡድን፣ 16 ነው 18 team አለ ሀገራችን ላይ። ከዛ ውስጥ አንድ team ለማውጣት አልቻለም። እርስ በርስ ግን እየተባላን ነው። ለምንድን ነው ይሄ የሚሆነው? 11ዱን ለማውጣት ለምን አንታገልም? ለምን አንደጋገፍም? ጥሩ ተጫዋች ለማውጣት ጥማታችን ብሔራዊ ቡድን ነው አይደል እንዴ? ሀገራችን ግብጽ ትላንት አየናት አይደል? ዋንጫ ላይ ምንም ባታመጣ ሄዳለች። በቃ ተካፍላ መጣለች አይደል? ለአፍሪካ ዋንጫ ስናልፍ እንዴት ነበር የሆነችው ሀገር? ትንግርት ነበር አይደል? ያንን ነገር ለማምጣት ለምን አንጥርም ነው። እኔ እንጃ፣ እኔ እንዴት እንደምገልጸው አላውቅም። 2010 ፍጹም የኳስ እንትን ታየ ብዬ አላምንም።